ምስጢራዊው ተራራ ቅዱሳን የተሰወሩበት፣ በሕይወት ያሉ እግዚአብሔር በሕይወት ይኖሩ ዘንድ እየፈቀደላቸው 1000 ዓመት፣ 2000 ዓመት፣ 3000 ዓመትም የተቀመጡ አባቶች ያሉበት ኮረብታ። ሌላም የቅዱሳን ዓለም የሆነ ብሔረ ሕያዋን ብሔረ ብፁዓን የሚባል አለ። እናም ዛሬ በሀገራችን በኢትዮጵያ የተሰወሩ ቅዱሳን ስላሉባቸው ቦታዎች እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቸርነት የምንጫወት ይሆናል። የአባቶቻችን አምላክ እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። የምንሰማው የምናየው ነገር በጣም የሚከብድ የሚያሰቅቅ ስለሆነ እግዚአብሔር ይህንን ክፉ ዘመን አሳጥሮ ደግ የሆነውን መልካም የሆነውን ጊዜ ያምጣልን። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርእስተ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞቼ በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ እግዚአብሔር ያክብርልኝ እያልኩ ለዚህ ዘአርእስተ ለተሰኘው YouTube channel አዲስ የሆናችሁ እህት ወንድሞች subscribe በማድረግ ቤተሰብ ሁኑ። ይህ አስተማሪ ቪዲዮ ደግሞ ለሁሉም እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃለሁ። በተረፈ ስለምትከታተሉኝ መልካም የሆነ ሐሳብ አስተያየታችሁን ሳትነፍጉ ስለምትቸሩኝ እግዚአብሔር ያክብርልኝ፣ አመሰግናለሁ እላለሁ። እናም ትናንት በጣም አሞኝ አድሮ ነበረ። ዛሬ እግዚአብሔር ይመስገን ቀለል ብሎኛል፣ ተሽሎኛል። እግዚአብሔር ይማርህ፣ እግዚአብሔር ይማርህ እያላችሁም በ comment ብዙ ወንድሞቼ ጠይቃችሁኛል። በእውነት እግዚአብሔር ያክብርልኝ፣ አሜን ብያለሁ። እናም ዛሬ ምስጢራዊው ተራራ በሚል ርዕስ መጥቻለሁ። ተራራ ማለት ከፍታ ነው፣ አምባ መጠጊያ ነው። ታዲያ በተራራ ጻድቅ ሰው ለጸሎት፣ ሕዝቡን ሀገሩን ለመታደግ የሚፈልግ አርበኛ ደግሞ ጊዜ ለማሳለፊያ የሚጠቀመው ቦታ ማለት ነው። እናም ዳዊት እስራኤላውያንን ነፃ ሊያወጣ ሳሙኤል ከቀባው በኋላ ወደ ጽዮን አምባ ወደ ጽዮን ተራራ፣ የጽዮን ተራራ የሚባል ተራራ አለ፣ ወደዛ ሄደ። ሌሎችም በሀገራችን የነበሩ ቅዱሳን እነ ግራኝ አህመድን በጥይት በታሰው የገደሉት እነ አፄ ገላውዲዮስ ወደ ታላቁ አምባ ደብረ ዳሞ ነበር የሄዱት። በሀገራችን በኢትዮጵያ ባለው በሰሜን በትግራይ ክልል የሚገኝ በጣም ድንቅ የሆነ ከተስዓቱ ቅዱሳን ያንዱ ቅዱስ የጻድቁ አቡነ አረጋዊ ስውሩ የእሳቸው ገዳም ላይ ነበር ያሰለፉት ማለት ነው። ከዛ ጊዜው ሲደርስ እግዚአብሔር ሲፈቅድላቸው ኃይልን ብርታትን ሲሰጣቸው ከዛ ወጥተው ግራኝ አህመድን ፊት ለፊት ተዋግተው በጥይት ራሳቸው ገለው ጥለውታል ማለት ነው። እናም ሲመቱት ግራኝ አህመድ ግዙፍ ከመሆኑ የተነሳ በጥይት ሲመታ እንደ ንብ የሚናደፍ ነገር ይል ነበር። እንደ ንብ የሚናደፍ ነገር ይል ነበረ። ግዝፈቱ ከሰው አይበልጥም፣ የልቡን ድንዳኔና ጥንካሬ ለመግለጽ ተብሎ እንጂ ከሰው ልጅ ግዝፈት የበለጠ ግዝፈት ግራኝ አህመድ ኑሮት አይደለም። ልቡ ግን ከግራም ግራ ልቡ የደነደነ ሰውነቱ የገዘፈ በጣም አረመኔ ስለሆነ ያንን ለመግለጽ ነው። እና ኢትዮጵያውያን አርበኞች ጠላቶቻቸውን ድል የሚያደርጉት ብዙውን ጊዜ ከጠላቶቻቸው በማረኩት መሳሪያ ነው። የመጀመሪያውን ጠመንጃ ቱርኮች ግራኝ አህመድን ለመርዳት አስገቡት። በኋላ ፖርቹጋሎች ቢመጡም ኢትዮጵያውያን ደግሞ የቱርክን መሳሪያ እየማረኩ እየቀሙ ታጥቀው ግራኝ አህመድንና ሰራዊቱን አመድ አድርገው ድል አድርገዋቸዋል። ይህም የሚያደርጉት አርበኞች መስቀል ካንገታቸው የማይለይ የሆኑ አርበኞች ከአፄ ገላውዲዮስ ጋር ነበሩ። ክፉ ቀን ሲመጣ አሁን ወደ ምስጢራዊው ተራራ እና ኮረብታ የወሰድኳችሁ እኔ አሁን ምስጢራዊ በሆኑት ቦታዎች ላይ ቦታዎቹን የቅዱሳን መካናት ብዙ ጊዜ መጥቀስ ማህበራዊ ሚዲያ ላይ አስፈላጊ ስላልሆነ ነው። የሆነላችሁ ይሉ። እርግጥ እኔ ባልናገርም በጣም የሚዘግቡ ልጆች አሉ። አሪፍ ነው፣ መልካም ነው፣ ማስተዋወቁም ጥሩ ነው። እኛ ለመልካም እያደረግን ለክፋት የሚሄዱ ብዙ ሰዎች ገጥመውኝ ስለሚያውቅ ነውና እንጂ ከክፋት አይደለም። ከዛ ውጭ inbox አድርጉልኝ፣ በደንብ አድርጌ አወራችኋለሁ። ምንም ችግር የለውም። ያው ቅዱሳን መካናት ለማርከስ የሚደረግ ብዙ ሴራ ስላለ ትረዱኛላችሁ ብዬ አስባለሁ። ተረዱኝ። ማለት እነዛን ቦታዎች ሄደን ልክ በቃ ምን ችግር አለው? አሁን እኛ እግዚአብሔር አልለመነን ያለው በምን ምክንያት እንደሆነ ታውቃላችሁ? ደፋሮች ስለሆነ ነው። ከተማ አዲስ አበባ ሂድ፣ በቃ አዲስ አበባ በዚህ በከተማ በቃ ከተማ ከተማ ባለበት ከክልል እስከ ዞን ድረስ ባሉ ከተሞች ስትሄዱ ከተመኛው የነቃ ነው፣ ከቄሱ በላይ ያወቀ ነው። ጨዋ በምስራቅ በኩል አይገባም። ይሄ መቅሰፍት እንደሚያመጣ አታውቁም። ነገሩ በአካባቢ ያሉትም ምን ችግር አለው ነው የሚሏችሁ። ይህንን መልእክት ግን የሰማችሁ እግዚአብሔር ምስክር ስለሚያደርግባችሁ ቃሉን ተጠንቀቁ፣ እንዳትገቡ በምላችሁ። ቅዱሳን መካናትን ስታከብሩ ማለት ነው እግዚአብሔር የሚገኝበትን የእግዚአብሔርን መመስገኛ ቦታ በትክክል ባከበርን ጊዜ እግዚአብሔርም ለኛ በትክክል ልመና ጸሎታችንን ሲሰማን ከመቅጽበት ነው፣ ከዓይን ጥቅሻ በፈጠነ ይሰማናል ማለት ነው። ምን ማለት ነው? ሴት የምትገባው ሁል ጊዜ በደቡብ ምዕራብ በኩል የሴቶች መግቢያ ተብሎ በተዘጋጀው በር ብቻ ነው። ምዕራብ ነው እሱም። ወንዱ በሰሜን ይገባል። ካህናት ስልጣን ያላቸው ስልጣነ ክህነት የተቀቡ እነዚህ ግን በምስራቅ በኩል ይገባሉ። በምስራቅ በኩል ባይገቡም በወንዱ በኩል ቢገቡ ችግር የለውም። አሁን ጮሆ ምንም ስልጣን የሌለው በቃ በምስራቅ ነው። ሴቱ ሁሉ በምስራቅ ነው የሚወጣው የሚገባው። ሩጫ፣ ድፍረት፣ ተጠንቀቁ፣ ፍሩ። ረጋ ብላችሁ በወረፋ እናንተን ሊባርክ የመጣውን መንፈስ ቅዱስ በመንቀዥቀዥ የእናንተ አታደርጉትም። በስርዓት በመቆም ግን መንፈስ ቅዱስ እንዲሰርጽባችሁ ማድረግ ትችላላችሁ። እንዲሰለጥንባችሁ ማድረግ ትችላላችሁ። እና ሴቶች ከሆናችሁ በምስራቅ በኩል አትሄዱ። ወንዶችም ብትሆኑ ጨዋ የሆናችሁ ስልጣነ ክህነት የሌላችሁ በምስራቅ በኩል መሄድ ማለት ያልተፈቀደን ሕግ እንደመጣስ ያለ ነው። በዚህ የኢትዮጵያ ገበሬ በጣም ድንቅ ነው። አይመለከትም። የጥምቀት ዕለት ታቦት ሲዞር ብቻ አብሮ ነው የሚዞረው። ክብረ በዓል ብቻ ሲሆን ነው ጨዋው አብሮ የሚዞር፣ ሴቱም አብሮ የሚዞረው። የዛን ጊዜ ክብረ በዓል ስለሆነ ስለሚቻል ስለሚፈቀድ። ከዛ ውጭ ግን ትርቡ ነው የሚል የለም። በፍርሃት ያውም በመንቀጥቀጥ እኛ ደፋሮች ነን በጣም። ምን ችግር አለው እንዴ? ምን ችግር አለ ብንገባ ነው የሚለው። እንደዚህ ሲባል የፈለገ ዘማሪ ሰንበት ተማሪ ብትሆን ራሱ ስልጣነ ክህነት ከሌለ በምስራቅ በኩል አትገባም። ዲያቆናዊት የተባለችዋ ሴት እንኳን ሳይቀር በምስራቅ በኩል አትገባም። አቃቢ የምትባለው ቤተክርስቲያን ውስጥ ለካህናት ብዙ ትእዛዝ የምትታዘዘዋ መነኩሴዋ እናት ማለት ነው። እሷ እንኳን በዛ በኩል የምትሄደው የራሷ limit አላት የምታልፍበት፣ እንኳንስ ሌላ ማለት ነው። ስለዚህ እነዚህም ቦታዎች የምንሄደው አሁን ሰው በቃ ልክ ካሁን በፊት እንዳወራኋችሁ ቅዱሳን መካናትን በትትና በፍቅር ቂም በቀልን ትቶ ምናምን ሳይሆን መሄድ የምንፈልገው ለተሬዮና ልክ በቃ ብዙውን ጊዜ በቃ እኔ አላውቅም ብቻ ማለት ወይ የሆነ ነገር ያለፍኩት አለኝ ወይ ብቻ አላውቅም። እና ብዙ በተለይ ጉዞ በሚደረጉበት ጊዜ ላይ ስንመለከት በጣም መንፈሳዊነታቸው በጣም እየተለወጠ ዘመናዊነት እየሆነ እያየሁት ስለሆነ ብናስተውል ጥሩ ነው። ከተማው ላይ ኑረን ይበቃናል። እብደቱ ከተማው ላይ ኑረን ይበቃናል። ስለዚህ በከተማው ደግሞ ስንኖር መልካም ሆነን ከኖርን በምስጢራዊው ተራራ የሚኖሩ ቅዱሳን ጸሎት፣ በአምባው ላይ የተቀመጡ የኢትዮጵያ ጠባቂ አርበኞች በሚመጡበት ጊዜ እኛን ነፃ ያወጡናል። የዛን ጊዜ ነፃ እንድንወጣ ታዲያ መልካሙን አድርገን መልካሙን እየሰራን መኖር መቻል አለብን። መልካም ካልሰራን መልካም ካላደረግን ከዛች ቀን ከዛች ጊዜ መድረስ ስለማንችል በጣም ዛሬ የሚያሳዝን ዜና አይቻለሁ። በሰሜን ሸዋ አንድ ካህን ከልጆቻቸውና ባለቤታቸው ጋራ ተገለዋል። በምን ምክንያት እንደሆነ አላውቅም። ብቻ ነፍስ ይማር፣ እነሱ ሰማዕታት ናቸው፣ ተገለው ነው። ይህን ያክል ግን በቤተሰብ ተነስቶ አንድ ሰው እንዳይተርፍ አድርጎ ማጥፋት የሚችል ጥላት እንዲህ ምን አይነት ክፋት እንደሆነ አላቅም። ማለት ተቀያይመው እንኳን ቢሆን እዚህ ይህን ያክል ይደርሳል ብዬ እኔ አላስብም። ብቻ ግን አይጣልን የመሰለ የለም ዘመዶች። አይጣል ትልቅ ነገር ነው። በጣም ትልቅ ነገር ነው። አይጣል ነው። ካህን ስልጣነ ክህነት ያለው ከአንድ ቤተሰብ አምስት ሰው ከአንድ ቤት ውስጥ ባንዴ በሰው መገደል ይከብዳል። ያው ሞት ሩቅም ቅርብም ከደጃችን ነው ብያችኋለሁ። የትም ቦታ ብንሆን የምናመልጠው የምንድነው? በእግዚአብሔር ቸርነትና በስላሴ ምሕረት ነው እንጂ በእኛ ትጋት፣ በእኛ ብልጠት፣ በእኛ ፍልስፍና እንዳልሆነ ልንረዳው ልናውቀው ይገባል። በጣም ማለት አሁን ላይ ያለንበት ዘመን በጣም ከባድ የሆነ ዘመን ነው። በቃ ማለት ሰውም ያሳዝናችኋል። በጣም በየቦታው ስትሄዱ እህት ወንድሞችን አወራቸዋለሁ። ብዙ ወዳጆች አሉኝ፣ እንጫወታለን። ትላልቅ አባቶችም አሉ። እግዚአብሔር የተመሰገነ ይሁን። ስናወራ ሲመክሩኝ ስሰማም ብዙ የምሰማው ነገር አለና በጣም የሚያሳዝን የሚያስቸግር ጊዜ ላይ ነው ያለ በየቦታው ማለት ነውና በዚሁ ልክ ብቻ የእግዚአብሔር ቸርነቱ ብዙ ሆኖ እኛን የያዙን አባቶች እኛን የያዙን እናቶች አሉ። በከተማው እንደዚህ ደፋሮች ሁነን የማይገባንን እያደረግን እንደው ዝም ብለን ደፋር ሁነን በላይም በታይም ብንል እኔ እንኳን በማቃችሁ መልካም በምታደርጉት ወንድሞቼ ያለ ደሞዝ የሚያገለግሉ ካህናት እርሻ እያረሱ እንደ ገበሬው ዝክር እየዘከሩ ብቻ ያለ ደሞዝ ያገለግላሉ። ደሞዛቸው ምንድናት ካላችሁ ቅዳሴ ሲኖር ማለት አመታት ሊሆን ይችላል፣ ክርስትና ሊሆን ይችላል። ለአመታት ለክርስትና ተብላ የተዘጋጃቸው ምግብ ያችንን ቅዳሴ ቀድሰው ሲወጡ ለማቁረር ብቻ የሚጠቀሙ፣ ከዛ ውጭ ግን ደሞዝ የላቸውም። ግን ሀገር እንዲጠበቅ ሕዝብ እንዲጠበቅ ሌሊት ሰዓታት ስብሐተ ፍቁር ሲቆሙ እየጸለዩ በእነሱ ጸሎት አለን። ስልጣነ ክህነታቸው ፍጽምት ስለሆነች ማለት ነው። እነሱን ረድተን አልጨረስናቸውም ስለማንችልም ማለት ነው። የሆኑ እህት ወንድሞች ነበሩ። የሆነም በረሃ በቃ ሁሉንም የሳር ቤተክርስቲያን ቆርቆሮ አልብሰው የሄዱ ሰዎች አሉ። ማንም የማይባሉ በጣም የሚደንቁ ማለት ነው። ሁሉንም ቆርቆሮ አልብሰው የሄዱ እግዚአብሔር አምላክ ጸጋውን ሞገሱን ያልብሳቸው ነው የምለው፣ እኔ ሌላ አልልም። በዛው ላይ ደግሞ በእኔ በኩልም መልእክቴን እየሰማችሁ ጎስቋላ መሆኔን ደካማ መሆኔን ሳታዩ እንዳደርስ የታዘዝኩትን ሰምታችሁኝ በእኔ በኩል የምታደርሱትም ብዙ ቤተክርስቲያኖች እንዲከፈቱ ደስ ብሏቸው፣ እውነቴን ነው የምላችሁ። ከምርኛ 3 ኪሎ 4 ኪሎ ዕጣን 3 ኪሎ ዘቢብ ይዘን ስንሄድ ለእናንተ ቀላል ይመስላችኋል። ለእነሱ ግን ገጠር ስለሆነ ያን ያክል ብዙ ጊዜም ቅዳሴ ስለሌለባቸው ለብዙ ጊዜ ነው የሚጠቅማቸው። እና ከዛ እንግዲህ ጽጌም እየመጣ ነው። ሌሊት ማህሌት አለ፣ በደንብ ማህሌት አለ። የጽጌ ማህሌት ደግሞ ማታ 2 ሰዓት ጀምሮ ነው የሚቆመው። እዛ ላይ ደግሞ የእመቤታችንን ስደት፣ እመቤታችንን የሚወድ፣ እግዝእትነ ማርያምን የሚወድ ለጽጌ ማህሌት የሚሆን ዕጣን፣ ጧፍም፣ ዘቢብም፣ በተለይ መብራት በተለይ ስለሚቸግራቸው መብራት፣ ልብሰ ተክህኖም ጥሩ ነው። በዛ ላይ የእመቤታችንን ስዕልም አብራችሁ ስለምትታወድ ከዛ ማህሌት ሲቆም እመቤታችን ትዞራለች። የእሷን ስዕልም የሌላቸው ቤተክርስቲያኖች አሉና ገዝታችሁ ማድረስ የምትፈልጉ እህት ወንድሞቼ account ልንገራችሁ 1025 55 65 188፣ ስም ያዕቆብ ዘእልበረድ ፈጠነ ነው የሚለው። ውስጥ ላይ ማለት የ description box ላይ እና የ comment መስጫ ቦታው ላይ የማስቀምጥላችሁ ይሆናል ማለት ነው። ዛሬ 18 ነው በኢትዮጵያ፣ እንግዲህ በ26 ጽጌ ይገባል። የዛን ጊዜ እመቤታችን ስደቷን ሐዘኗን በግብጽ በረሃ የተገፋችውን እያሰብን ክርስቲያን ይሆን ብንችል ጾሟን እየጾምን ባንችል ግን በጎውን እያደረግን መልካሙን እያደረግን መረዳት ላለባቸው ቦታዎች እየረዳን ብናሳልፈው ጽጌ ጾምን በጣም መልካም ነው ላለው። ጽጌ ጾም የፈቃድ ጾም እንጂ የግዴታ ጾም አይደለም። ልክ እንደ ጳጉሜን ማለት ነው። አሁን ጳጉሜን በፈቃድ የሚጾም ጾም ነው እንጂ የግዴታ ጾም አይደለም። ከሰባቱ አጽዋማትም አንዱ አይደለም እና በዚህም እኛ በማናውቃቸው መዳረሻቸው ራቅ ራቅ ባለ ቦታዎች ላይ ምስጢራዊ ኮረብታዎች አሉ፣ ምስጢራዊ ተራራዎች አሉ። ልክ እንደ ራስ ደጀን፣ ልክ እንደ ዝቋላ ያሉ፣ ሌላም ደግሞ እንደነ ግሸን ደብረ ከርቤ፣ እንደነ ደብረ ሲና ማርያም፣ እንደነ ዙር አባ አቡነ አረጋዊ ያሉ የስውራን መዲና ከተማ የሆኑ በጣም የሚደንቅ ቦታ አለ። ታዲያ በእነዚህ ቦታዎች ላይ ስለ ደብረ ሲና ማርያም ላወራችሁ። ደብረ ሲና ማርያም ብዙ ቦታ ሰማውና በዚህ በሰሜን ጎንደር ደብረ ሲና ማርያም ጎርጎራ፣ ሰሜን ሸዋም ደብረ ሲና አለ። እኔም ማወራችሁ ሌላም ቦታ ላይ ደብረ ሲና አለ፣ ረስቸው ነው እንጂ እኔም ማወራላችሁ አሁን የምነግራችሁ ቦታ ግን triangle ተራራ ወይም ደግሞ ሶስት ማዕዘን ያለው ተራራ ደብረ ሲና ማርያም የምትባል ቦታ አለች። እዚህ ጎንደር አካባቢ ወደ ወሎ፣ ደቡብ ጎንደር ነው። ወሎ ልንደርስ ስንል በቃ ባህሉ የወሎ ባህል በሉት በቃ። እና የዛ አካባቢ ሰውም ከብቱን ምናምን የሚያውለው ተከዜ ነው፣ ተከዜ ወንዙ ላይ ማለት ነው። እና triangle ተራራ ናት። ከዛ አንድ ሰውዬ ነበሩ፣ አንድ በጣም የበቁ፣ አሁን ተሰውረዋል። ማለት እንደ ግሸን ማርያም፣ አሁን ግሸን ደብረ ከርቤ አለ፣ መውጫው ይደንቃል፣ ይገርማል። አንድ መንገድ ነው ያለው። አሁን ደብረ እንቁም አለች፣ ደብረ እንቁም አለች። የዚች የደብረ ሲና ማርያም ግን triangle ነው ተራራው። ዛጎል፣ የዛጎል ዛፍ ሁሉ ያለበት ተራራ ነው። አበባው ረግፎ ከውሃ ላይ ሲያርፍ ዛጎል ነው የሚሆነው እና የዛጎል ዛፍ ያለበት ቦታ ሁላ ነው። የሚገርም ምስጢራዊ ድንቅ የሆነ ቦታ፣ በዙሪያው ስታልፉ ብቻ ማንም የሚደርስበት ቦታ አይደለም። ይሄንን እንኳን እግዚአብሔር የፈቀደለት ካልሆነ በስተቀር ሊሄድ እንኳን ቢል በትንሹ በእግሩ 4 ሰዓት የሚጓዝበት ነው። መኪና አገኘው የፈለገኝን ያክል ጎበዝ ነኝ እከፍላለሁ ብሎ ፔስታ መንገዱን የመንግስት አንዳንድ መኪኖች አሉ የሚሄዱ፣ እነሱን አፈላልጎ የሆነ ከተማ አለና እስከዛ ድረስ ቢሄድ እዛ በኋላ 4 ሰዓት በጣም ከባድ የሆነ መንገድ ይሄዳል። ከዛ ደግሞ ወደ ቤተክርስቲያኑ ለመግባት አሁን የግሸን መግቢያው አንዲት በር ብቻ ናት። የደብረ ሲና ማርያም ግን አንድ በር ብቻ ሆኖ በቃ መንገዱ ርዝመቱ የሚገርም ነው በጣም የዚህኛው ማለት ነው። እና ጥበቱ ራሱ የግሸን በጣም ሰፊ ነው። ይችኛዋ በቃ ሳት ካለ ሳት ነው። የደብረ ሲና ማርያም ሳት አለ ሳት ካላችሁ በቃ ሳት ምንም ከባድ ነው በጣም። ግን ከላይ ከወጣችሁ በኋላ ከስር በረሃ ነው። ደብረ ሲና ማርያም ላይ ስትወጡ ግን በቃ የሚገርም ደጋ የሆነ ነው እና ጽድ ዝግባ አለበት።
አዲያ የድሮውን ዝግባ ጽዱን ደርቋል ጫፍ ጫፉ። አንድ ጊዜ ለምንድን ነው የደረቀ ስላቸው ሀገር አቋርጦ የሚመጣ አንበጣ አርፎበት በልቶት ነው አሉኝ። እና የሊቃውንት ቦታ ነው የተከሏት አፄ ገብረ መስቀል ናቸው፣ የአፄ ካሌብ ልጅ። ነጋሪት ስማ ጎንደሬ የሚባለው ነጋሪት ሁሉ ያለው እዛ ነው። ወደ ወሎ ላሊበላ ምናምን አካባቢ ስትሄዱ ብዙ ስማ ጎንደሬ ያለ፣ እርግጥ ግን ስማ ጎንደሬ የሚባለው በቃ አምስት ሰው አራት ሰው የሚመታው ነጋሪት ያለው እዛ ነው። በቃ ያን እዛ ቦታ ላይ የእውነት የሚሆንለት ሰው ደብረ ሲና ማርያምን ይይ። ግን እግዚአብሔር ሲፈቅድ መልካሙ ዘመን ሲመጣ የምትታይ ቦታ ትመስለኛለች። በቃ ድንቅ ሰላም ማለት እንዴት ብዬ ልንገራችሁ። በቃ እና እመብርሃን የፈቀደችለት ቃል ኪዳን አላት። በጣም ትልቅ የሆነ ቦታ ብዙ ቅዱሳን ባት ይዘውበት ይኖሩ የነበረ ቦታ ነው። ያልኳችሁ አንድ ትልቅ አባት ነበሩ። ከዛ አሁን እንግዲህ የት እንደሄዱ ተሰውረው ነው ይባላል፣ ሌላ ቦታ ሄደው ይባላል። ብቻ ግን አልሞቱም። ከታች ወርደው በረሃ ላይ ነበር ስሟ ለማርያም ብለው እንግዲህ ከዛች ቤተክርስቲያን ላይ ወርዶ ከገበሬው ለመድረስ በትንሹ ሲሄዱ ሲመጡ ከ4 ሰዓት ያላነሰ ይፈጃል። እንግዲህ ከቤተክርስቲያኑና ከገበሬው ለመድረስ ማለት ነው። አሁን ቤተክርስቲያኗ ላይ ወርዶ ከገበሬው አሁን 2 ሰዓት ተጉዞ ነው ቤተክርስቲያኗ ላይ ገበሬው ራሱ የሚደርሰው። ይቻዲያ እና በጣም ህዝቡም ብዙ ከመሆኑ የተነሳ ድግስ እንኳን የሚደግሱት ለሁለት ተከፍሎ ነው። ማለት ግማሹ ህዝብ ያስተርእዮ ማርያም ይደግሳል፣ ግማሹ ህዝብ ደግሞ የግንቦት ማርያም ነው የሚደግሰው። እና በጣም ደስ የሚል የሊቃውንትም ሀገር ነው። ሊቃውንት በጣም ተጠያቂ የሆኑ ሊቅ ያሉበት በረሃ የማይመስል እንዲያ ሁሉ ሊቃውንት እዚህ ነው ያለው የሚባልበት በጣም የሚደንቅ ቦታ ነው። የእምቧጮ ጋግራ የእምቧጮ ሳንቃ ያለበት ቦታ በጣም የሚደንቅ፣ አሁን እምቧጮ ጋግራ ይሆናል፣ እምቧጮ ሳንቃ ይሆናል ቢሏችሁ አታምኑም ይሆናል። ግን ደብረ ሲና ማርያም ስትሄዱ ሳንቃው እምቧጮ ነው። በቃ ማለት የሚገርም ነው። ስዕሉን የሳሉት አለቃ ታየ ናቸው። በጣም ድንቅ የሆነ ምስጢራዊ ተራራ በቃ ልክ እንደ ግሸን ማርያም እንደ ደብረ ዳሞ ቅዱስ ያሬድ የተሰወረበት ራስ ደጀን አለ እና ተራሮቹ ምስጢር አላቸው ከኛ በላይ። በዛም የተቀመጡት ከፍ ያለው ቦታ ላይ የተቀመጡት ጀግኖች የውስጥን ጠላት ብቻ ሳይሆን የውጮቹንም control ማድረግ የሚችሉ ናቸው። እግዚአብሔር ብቻ መልካሙን ዘመን ያቅርብልን፣ መልካሙን ዘመን ያፋጥንልን። እግዚአብሔር ይህንን መከራ አሁን ያለንበትን ስቃይ በእውነት በቃ ይበለን፣ ይበቃናል። እውነቴን ነው። የሰው ልጅ ወጥቶ ሲቀር፣ የሰው ልጅ እንደወጣ ሲቀር ማየት በጣም ያሳዝናል፣ ልብ ይሰብራል፣ ከምንም በላይ ማለት ነው። በቃ እርግጠኛ ሆኜ የምነግራችሁ የሰው ልጅ ወጥቶ ሲቀር በወንድሙ ተገሎ ሲሞት እንደማየት የሚያሳዝን ነገር የለምና እግዚአብሔር ሰላሙን ያምጣልን እና በምስጢራዊ ተራራ ኮረብታ የተሸፈኑ እንደገና ደግሞ እንደዚህ አምባ ያልሆኑ ዝቅተኛ ቦታ ላይ ያሉ ግን ከውስጥ ከገባን በኋላ ዙሪያቸውን በኮረብታ እና ውስጥ ላይ በእንቁ ባሸበረቀ ቤት ውስጥ የሚኖሩ ቅዱሳን ያሉባት ሀገር ናት ኢትዮጵያ ማለት። እና አሁን የነገርኳችሁ ከፍ ያለችዋ ምስጢራዊ ተራራ ደብረ ሲና ማርያም የኢትዮጵያ በጣም በጣም አስፈላጊ ከተባለው ዋናውና አንደኛው መስመር ላይ ያለች ማለት እሷ ናት። አብራራላችሁ ነበር። እርግጥ ባብራራውም ብዙ ላይገባው ይችላል፣ ግን አስፈላጊ አይደለም። ብቻ ግን የኢትዮጵያ ምስጢራዊ ከሚባሉት መስመሮች መካከል አንደኛዋ ናት። ይችንን ምስጢራዊ መስመር ሳይረግጡ ቅዱሳን ከየትም ወዴትም አይንቀሳቀሱም። በዚች አድርገው ነበር የሚያልፉት። የዛሬን አያርገውና ኢትዮጵያ ትነሳለች፣ ወደ ከፍታዋ ትመለሳለች ማለት የድሮዋን ስርዓቷን፣ ባህሏን፣ ወጓን፣ ስልቷን፣ ጥበቧን ትጠቀማለች ማለት ነው። ነገር ግን ይሄ እውነት የሚሆን የማይመስላቸውና በዚህ ሐሳብ የሚደናበሩ፣ ህዝቡንም የሚያደናብሩ፣ ከደግነት ይልቅ ለክፋት፣ ከእውነት ይልቅ ለሐሰት፣ ከሰላም ይልቅ ሁከት የሚናፍቃቸው ብዙ ክፉዎች ያሉበት ጊዜ ላይ ነን። እርግጥ ግን ቢሆንም በዚህም ዘመን ቢሆን በማስተዋልና ልብ በማለት ልናሳልፈው ይገባል እላችኋለሁ። በተረፈ የቅዱሳን አምላክ እግዚአብሔር ከሁላችን ጋር ይሁን። ግሸን ደብረ ከርቤ እሄዳለሁ ብዬ ነበረ፣ እየተሳካ አይመስለኝም። ካለሁበት አካባቢ ምስጢራዊ ድንቅ የሆነች እመቤታችን ቤተክርስቲያን አለች። ከሷ ሄደን እናከብራለን። እንግዲህ እንደ እግዚአብሔር ፈቃድ ያኔ ደግሞ እግዚአብሔር መልካሙን ሁሉ ያድርገን፣ ለእመቤታችን በዓል ያድርሰን። ይቺ ቦታም ደገኛው ንጉሥ ሲመጣ ትንቢት የተነገረላት ከሚረግጣቸው ቦታዎች አንዷ የሆነች ቦታ ናትና ደስ የሚል ቦታ ነው። እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ በተረፈ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ይህ ቪዲዮ ለሁሉም እንዲዳረስ አጋሩልኝ ስል በትህትና ጠይቃችኋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። እንዳቀርብላችሁ የምትፈልጉት ነገር ካለ comment ላይ መጻፍ ትችላላችሁ። እኔም እናንተን ለማገልገል እናንተን ለመታዘዝ ፈቃዴ ነው። ሰላም ሁኑ። አመሰግናለሁ።